የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ ህወሓት ከአብይ ጋር የፖለቲካ ውይይት ለማድረግ በድጋሚ ጥያቄ ማቅረቡ ተነገርም። የደቡብ አፍሪካው የሰላም ስምምነት አደራዳሪ የነበሩት ኡሁሩ ኬንያታ ላሸማግል ሲሏቸው ፈቃደኛ ያልሆኑት ጠቅላይ ሚኒስትር አብይ ወደ ትግራይ ክልል የላኳቸው ሌላ ዙር የሽማግሌዎች ቡድን ከህወሓትና ከጊዜያዊ መንግስቱ አመራሮች ጋር ተወያይቷል። የዛሬውን ውይይት ዝርዝር መረጃ አዘጋጅተናል። ይህ በእንዲህ እንዳለ ስብሃት ነጋ ይዘምትብሃል በማለት አብይ አህመድ መክሮኝ ነበር ሲሉ አቶ ጌታቸው ረዳ ተናገሩ። አቶ ስብሃት ነጋ ከኢትዮጵያ ወደ አሜሪካ ለሕክምና እንዲወጡ ያደረጓቸው እርሳቸው መሆናቸውንም ገልጸዋል። ሰሙታላችሁም። ጠቅላይ ሚኒስትር አብይ አህመድ ከሮም የጋበዟቸውን እንግዳም ከሮም በላይ አደረኳት ወደሚሏት ጅማ ይዘው ተጉዟል። ሰው ብቻ ሳይሆን አስከሬን ሳፈናቅልም ዝም የሚለኝ ህዝብ ነው ወደሚሉት ወደዚህ አካባቢ አሁን የጣሊያኗን ጠቅላይ ሚኒስትር ነው የወሰዱት። እንቃኘዋለን። በሶማሌ ክልል አዲስ የተፈጠሩት ወረዳዎች ለባለሀብቶች እንደሚሰጡ ተገለጸም። አንድ እንግሊዛዊ ባለሀብትም አንድ ወረዳን እንዲወስዱ መወሰኑ ተነግሯል። ወረዳ ይሰጣቸዋል ከተባሉት ባለሀብቶች መካከል የሶማሊያውያን ባንክ የሆነው ዳሀብሺልም አንድ ወረዳ ይወስዳል ሲሉ ርዕሰ መስተዳድሩ አቶ ሙስጠፋ መሐመድ መናገራቸው ታውቋል። ሌላኛው መረጃችን ነው። በደቡባዊ ትግራይ ለቀናት አገልግሎት አቋርጠው የነበሩ መስሪያ ቤቶች ወደ ስራ መመለሳቸው ተነገርም። ጄኔራሉ በዞኑ ያካሄዱትን የአመራሮችን ሽግሽግ በጊዜያዊነት መተዋቸውን ተከትሎ የተሰማም ነው። ታደምጡታላችሁም። አሜሪካና የአውሮፓ ህብረት የ15% ታሪፍ ላይ ከስምምነት ላይ መድረሳቸው ተሰማም። ዶናልድ ትራምፕ አውሮፓውያንን የስደት ወረራ አደጋ አለባችሁ የሚል ንግግር ካደረጉ በኋላ የፈጸሙት ስምምነትም ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ህወሓት ከአብይ አህመድ ጋር የፖለቲካ ውይይት ለማካሄድ በድጋሚ ጥያቄ ማቅረቡ ተሰማም። የደቡብ አፍሪካው የሰላም ስምምነት አደራዳሪ የነበሩት ኡሁሩ ኬንያታ ላሸማግል ሲሏቸው ፈቃደኛ ያልሆኑት ጠቅላይ ሚኒስትር አብይ አህመድ ወደ ትግራይ ክልል የላኳቸው ሌላ ዙር የሽማግሌዎች ቡድን ከህወሓትና ከጊዜያዊ መንግስቱ አመራሮች ጋር ተወያይተዋል። ከአንድ ሳምንት በፊት የአፍሪካ ህብረት የሽማግሌዎች ቡድን አባል የነበሩት የቀድሞ የኬንያው ፕሬዝደንት ኡሁሩ ኬንያታም ጠቅላይ ሚኒስትር አብይ አህመድን ከህወሓት ሰዎች ጋር እንደገና ለማወያየት ጥያቄ ማቅረባቸውናም ጠቅላይ ሚኒስትሩም ውድቅ ማድረጋቸውን ዓለም አቀፍ የመገናኛ ብዙሃን የዘገቡት ጉዳይ ነው። እንዲህ ባለመልኩ ዓለም አቀፍ አነጋጋሪዎችና አደራዳሪዎችን የሚገፉትናም በፓርላማም እንደ እስራኤል ዋጋለሁ እያሉ የሚዝቱት የብልጽግናው ፕሬዝደንት ለሀገር ውስጥ የፕሮፓጋንዳ ፍጆታ በሚያመች አኳኋን ሽማግሌዎችን የሚልኩ ሆነው እየተነገረላቸው ነው። ከአንድ ሳምንት በፊት ወደ ትግራይ የላኩትን የሃይማኖት ቡድን ከመቀለ ከተመለሰ በኋላም ጠቅላይ ሚኒስትሩ ለማነጋገር ተደጋጋሚ ጥያቄ ቢያቀርብም ፈቃደኛ ሳይሆኑ መቅረታቸው ታውቋል። ከትግራይ ክልል ወደ አዲስ አበባ የሄዱትን የሃይማኖት አባቶችን አላናግርም ብለው አንድም የፌዴራል ተቋምም እንዳያገኛቸው አድርገው መመለሳቸውም አይዘነጋም። አሁን ደግሞ ሌላ የሽማግሌዎች ቡድን ወደ መቀለ ተጉዟል።
ምናልባት ልጆች ሞተውባችሁ ይሆናል። እናቶች አልቅሰው ይሆናል። እኛ ጋም ልጆች ይሞታሉ። እዚህ እናንተ ጋር መጥቶ የገዛ ልጆቻችን እናንተን ገሎ ለራሳቸው ሞተዋል። እኛም አልቅሰናል። እናንተ ጋር ሰው ብቻ አይደለም የሞተው፣ ምድሪቱም አልቅሳለች። ተቋማት ፈርሰዋል። ትግራይ በጀመረችው ፍጥነት ሄዳ ቢሆን ኖሮ ዛሬ እዚህ አይደለችም። እድገቷ የተገታበት፣ እድገቷ የቀጨጨበት ጊዜ ነው ያለውና ዛሬ በትግራይ ምድር ላይ ዳግም በዊልቸር የሚገፉ ሰዎች እንዲፈጠሩ አንፈልግም። ዳግም አይናቸውን አጥተው በሰው የሚመሩ ሰዎች እንዲፈጠሩ አንፈልግም። ዳግም እግራቸውን አጥተው የሚያነክሱ በዱላ ላይ የሚንጠለጠሉ ሰዎች እንዲፈጠሩ አንፈልግም።
ዛሬም አንድ ነን፣ ነገም አንድ ነን። ፈጣሪ አንድ ያርገን፣ ሰላም ያወርድልን።
በተለይ ክቡር ፕሬዝዳንት ጀነራል ታደሰ ወረደ የኢትዮጵያ የቁርጥ ቀን ልጅ ነው። ዛሬ የራሳችሁ ብቻ እንዳይመስላችሁ፣ የትግራይ ብቻ እንዳይመስላችሁ፣ የኢትዮጵያ የቁርጥ ቀን ልጅ።
የክልሉ ጊዜያዊ መንግስት ፕሬዝደንት ጀነራል ታደሰ ወረደ እርግጠኛነት በተሞላበት ሁኔታም በትግራይ በኩል ምንም አይነት የጦርነት ዝግጅት የለም ሲሉ የተደመጡ ሲሆን የተፈናቃዮችና ከጦርነቱ በፊት የነበረው መስተዳደር መመለስ ጉዳይ በፌደራል መንግስቱ በኩል ሊከናወን ይገባል ብለዋል።
በጣም እርግጠኛ ሆኜ የምነግራችሁ ትግራይ ህዝብ ለጦርነት የጦርነት ሀሳብ የለውም። እጅግ ከባድ ጦርነት ነው ያለፍነው። ጦርነት የሚባል አይኖርም። ለጦርነት ዝግጅት የሚባል የለም። እጃችን ተፈናቃዮች አሉ። ተፈናቃይ እስካለ ድረስ ለሰላምም ችግር ነው። እነዚህ መፈታት አለባቸው። ለደህንነታችንም ችግር ነው። የማይቋረጥ ጥያቄ አለ።
ሽማግሌዎቹ ከጊዜያዊ መንግስቱ በተጨማሪ ያነጋገሩት የህወሀት አመራሮችን መሆኑ የታወቀ ሲሆን በመድረኩ ላይ ከፓርቲው በኩል ሊቀመንበሩ ደብረጽዮን ገብረ ሚካኤል፣ የጽህፈት ቤት ኃላፊው ፈትለወርቅ ገብረ እግዚአብሔርና ምክትል ሊቀመንበሩ አማኑኤል አሰፋም ተገኝቷል። ሶስቱ አመራሮች ንግግር አድርጓል ያሉት የስብሰባው ታዳሚዎች ጠቅላይ ሚኒስትሩ ከህወሀት ጋር ሊነጋገሩ አልፈቀዱም፣ ፖለቲካዊ ውይይትም ለማድረግ አልተቻለም። ስለዚህ ይህንን የፖለቲካ ውይይት ለማድረግና የደቡብ አፍሪካውን የሰላም ስምምነት ለመተግበር ይተባበሩ ዘንድ እናንተ አመቻቹልን ሲሉ መናገራቸውን ሰምተናል። ጠቅላይ ሚኒስትሩ ግን ከህወሓት ጋር ለመነጋገር ብቻ ሳይሆን ህወሓትን አነጋግሮ የሚመለስን ሽማግሌም አላናግርም ብለው እስካሁን በአቋማቸው እንደጸኑ ናቸው። ወደ ትግራይ የሄዱት ሽማግሌዎች ደግሞ ከህወሓት በተጨማሪ ሌሎች የፖለቲካ ፓርቲዎችንም እንደሚያነጋግሩና ተፈናቃዮችንም እንደሚጎበኙ መዘገባችን የሚታወስ ነው። ከአንድ ሳምንት በፊት ወደ መቀሌ የተላኩት ሽማግሌዎች ተፈናቃዮችን እንዲጎበኙ ሲጠየቁ የብልጽግናው መንግስት በሰጣቸው መርሃ ግብር ውስጥ ተፈናቃይ መጎብኘት የሚል ስላልነበረ ሳይጎበኙ መመለሳቸውም እንዲሁ። ይህ በእንዲህ እንዳለ ስብሃት ይዘምትብሃል በማለት አብይ አህመድ መክሮ ነበር ሲሉ አቶ ጌታቸው ረዳ ተናገሩ። አቶ ስብሃት ነጋ ከኢትዮጵያ ወደ አሜሪካ ለሕክምና እንዲወጡ ያደረጓቸው እርሳቸው መሆናቸውንም ገልጸዋል። ሰሞኑን በሰሜን አሜሪካ በተካሄደውና ስለ ትግራይ ዝም አልልም በሚል የተጠራው ስብሰባ ላይ አቶ ጌታቸው ረዳ በኢንተርኔት ከኢትዮጵያ ተሳትፏል። በአካል እንዲገኙ ግብዣ ተልኮላቸው እንደነበር የገለጹት አቶ ጌታቸው ወደ አሜሪካ ያልተጓዝኩት የምዕራብ ትግራይ ተፈናቃዮችን ለመመለስ እየሰራው ስለሆነ ነው ብለዋል። በመድረኩ ላይ ንግግር ሲያደርጉ የቀድሞ የትግል ጓዶቻቸውን ስሞች ደጋግመው ያነሱ ሲሆን ከነዚህ ውስጥ አንዱ አቶ ስብሃት ነጋ ይጠቀሳሉ። እርሳቸውና አቶ ስብሃት ያላቸውን ግንኙነት በማስመልከት ሲናገሩም ከኢትዮጵያ ወደ አሜሪካ ለሕክምና ሲጓዙ ኤርፖርት ውስጥ ተከልክለው እንደነበር፣ እርሳቸው ግን ለአብይ ደውለው እንዲወጡ እንዳስደረጓቸው ገልጸዋል። የስብሃትን ጉዞ መከልከል ተገቢ ያለመሆኑን ለአብይ አህመድ ስነግረው ሲወጣ አንተም ላይ ይዘምትብሃል በማለት ነግሮኝ ነበር ሲሉም ጠቅላይ ሚኒስትሩን እማኝ አድርገዋል።
ስብሓት ከም ሞዴሎም ዝቆፅሩ ሕዚ እውን ስብሓት ኣነ የውፅኦ ካብዚ ዓዲ ተኸልኪሉ ኤርፖርት ፃዕዳ ዝነበሩ ደው ኢለ ነቲ ፕራይም ሚኒስተር እንታይ ኢኹም ትገብሩ ዘለኹም ንምንታይ?
ስብሃትን እንደ አርአያቸው የሚቆጥሩ ሰዎች አሉ። ስብሃትን ከዚህ ሀገር ያስወጣሁት እኔ ነኝ። ኤርፖርት ተከልክሎ እኔ ለጠቅላይ ሚኒስትሩ ደውዬም ምን እያደረጋችሁ ነው እናንተ ሰዎች ለምን ትከለክሉታላችሁ ብዬ ጠየቅኩ። ከዛም አብይም እንዲወጣ ይደረጋል፣ ግን ሲወጣ ባንተ ላይ ነው የሚዘምተው አለኝ። ዘመተም አልዘመተም ለእኔ ትርጉም አይሰጠኝም። ስብሃት እስከ ቅርብ ጊዜ ድረስ ግን እየሰራኸው ያለው ነገር ትክክል ነው ይለኝ ነበር። በኋላ ላይ ግን የእርሱ legacy የሚመስለው በራሱ ተንኮል ያቆየው ኔትወርክ በዛው እንደማይቀጥል ካወቀ በኋላ ወደ ስም ማጥፋት ገባ። ስብሃትን እንደ መሪ የሚቆጥሩ ሰዎች እንዴት ነው የሚመራቸው? ይህ ነው የሚባል አቅም የለውም። ስብሃትን እንደ ሰው ወደዋለሁ። የራሱ ሚናና legacy ም አለው። አሁን ግን ሰሜን አሜሪካ ተቀምጠው ስብሃት ነው መሪያችን የሚሉ ሰዎች መድረክ እያካሄዱ ነው። ከነዛ ስብሃት ወይም ሞት ከሚሉ ሰዎች ጋር እንዳትጠፉ ተጠንቀቁ። ስብሃት በክብር እንዲቀበር እፈልጋለሁ። ስብሃት መርቷት የምትድን ትግራይ ግን የለችም። ደብረ ጽዮን መርቷት እኔ መርቻት የምትድን ትግራይም የለችም።
ሕዚ ኣብ ሰሜን ኣሜሪካ ተቐሚጥካ ስብሓት እዩ መራሒና ዝብሉ ሰባት ኣብ ጥቓኦም ኮይኖም መድረክ የካይዱ ኣለዉ።
አቶ ጌታቸው ረዳ የህወሓት አመራር አባል እንዲሆኑና የማዕከላዊ ኮሚቴ አባል እንዲሆኑ ያደረጉት አቶ ስብሃት ነጋ እንደነበሩ ከዚህ በፊት መነገሩ አይዘነጋም። በቅርቡ በሰጡት አንድ ቃለ መጠይቅ ደግሞ ተንኮልን የተማርኩት ከአቶ ስብሃት ነጋ ነው ሲሉ አቶ ጌታቸው ረዳ ተደምጠው ነበር። በአሁኑ ንግግራቸው ደግሞ ስብሃት ስሜን እያጠፋ ነው ሲሉ ገልጸዋል። ጠቅላይ ሚኒስትሩ ከሮም የጋበዟቸውን እንግዳ ከሮምም በላይ ያደረግኳት ወደሚሏት ጅማ ይዘው ተጉዟል። ሰው ብቻ ሳይሆን አስክሬን ሳፈናቅል ዝም የሚለኝ ህዝብ ነው ወደሚሉት ወደዚህ አካባቢ አሁን የጣሊያኗን ጠቅላይ ሚኒስትር ነው የወሰዱት። በእርግጥ ከዚህ በፊትም ህዝባቸው ላይ ጦርነት ከመክፈታቸው አስቀድመው የጥፋት አጋራቸው የነበሩትን እንደ ኢሳያስ ያሉ መሪዎችን ወደ ጅማ ወስደው ቡና አስለቅመዋቸው ነበርም። ያኔም እንዳሁኑ የጅማ ህዝብ መንገድ ላይ ወጥቶ መወድስ አብይና ኢሳያስ አቅርብ ተብሎም ነበር። ከሰሞኑ ፕሬዝደንት ኢሳያስ ከብልጽግና በኩል እየተጎሰመብኝ ነው የሚሉትን ጦርነት ባብራሩበት ቃለ ምልልሳቸው ወቅት ከጣሊያን እየተደረገላቸው ስላለው ድጋፍናም ስለ ሁለቱ ሀገራት ግንኙነትም አንስተው ነበር። እነሆ ጠቅላይ ሚኒስትር አብይ አህመድ ደግሞም ጠቅላይ ሚኒስትር ጆርጂያ ሜሎኒን ይዘው ወደ ጅማ ተጉዟል። የብልጽግናው ፕሬዝደንት ወደ ጅማ እንደሚጓዙ አስቀድመን መዘገባችንም የሚታወስ ነው። ለዛሬው የአብይ አህመድ ድግስ ሲባልም የከተማ አስተዳድሩ አመራሮች ወጣቶችን ስብሰባ በመጥራት አብይ ከከተማ ሲደርሱ ማድረግ ያለባቸውና የሌለባቸውን ተግባራት ትዕዛዝ ሲሰጡ ነው የሰነበቱት። አብይ በሚንቀሳቀሱባቸው ስፍራዎች በጅማ ከተማ በኮሪደር ልማትና ሌሎችም ስፍራዎች ቤቶችና የንግድ መደብሮች የፈረሱባቸውም ሰዎች ቅሬታቸውን እንዳያነሱ ማስጠንቀቂያም ተሰጥቷቸዋል። የወረዳ የከተማ አስተዳደርና የቀበሌ መዋቅር ሰራተኞችና ወጣቶች የአብይ ምስል የታተመበትና አብቹ የለውጥ አባት ከጎንህ ነን የሚል ጽሑፍ ያለበት ቲሸርት ለብሰው እንዲታዩም ትዕዛዝ ወርዷል። እንኳን ሰው አስከሬን የማፈናቅልባት የሚሉላት ጅማ ወጣቶችም ዛሬ ያንኑ አድርገዋል።
ጅማ ላይ ያስደመመኝ ነገር በትንሹ 14 15 ሺህ ቤቶች ፈርሰዋል። ካሳ አልጠየቀንም። የጅማ ህዝብ ላፈረሰው ቤት ካሳ አልጠየቀም። ለቦታው ካሳ አልጠየቀም። እስቲ ሀሳባችሁን አፍሱት ልየው ነው ያለው። መቃብር ከ1,000 በላይ መቃብር ቦታ አንስተዋል። መስጂድ አንስተዋል። ሌላ ቦታ ሊታሰቡ ሊሞከሩ የማይችሉ በጣም በርካታ ጉዳዮች የጅማ ህዝብ በቅንነት አምኖ በሀሳቡ ገንዘቡን፣ ጊዜውን፣ ጉልበቱን ሰውቶ ይሄ ህልም እንዲከወን ከፍተኛ ሚና ተጫውቷል።
ጠቅላይ ሚኒስትሩ ወደ አዲስ አበባ የገቡ የኬንያ አሊያም የሶማሊያ መሪዎችን አይደለም ወደ ከተማ የወሰዱት፣ የተመድ የምግብ ጉባኤ ጥምር አዘጋጇ ጣሊያን ጠቅላይ ሚኒስትርን እንጂም። ይህ የምግብ ዋስትና ጉባኤ በአዲስ አበባ እንዲደረግ ጣሊያን ያደረገችው ችግሩ ባለበት ስፍራ በአፍሪካ መድረኮች መከናወን እንዲችሉ እድል ለመስጠት ነው ሲሉ አስቀድመው ጠቅላይ ሚኒስትሯ አዲስ አበባ ላይ ተናግረው ነበር። በሶማሌ ክልል አዲስ የተፈጠሩት ወረዳዎች ለባለሀብቶች እንደሚሰጡ ተነገረም። አንድ እንግሊዛዊ ባለሀብትም አንድ ወረዳ እንዲወስዱ መወሰኑ ታውቋል። ወረዳ ይሰጣቸዋል ከተባሉት ባለሀብቶች መካከል የሶማሊያውያን ባንክ የሆነው ዳሀብሺልም አንድ ወረዳ ይወስዳል ሲሉ አቶ ሙስጠፋ መሐመድ ተናግረዋል ተብሏል። በሌላ በኩል በክልሉ ውስጥ ይፋ የተደረገው አዲስ መዋቅር የሶማሌ ሕዝብን ለመከፋፈል ያለመ ነው የሚል ትችት ገጥሞታል። ሰሞኑን እየተካሄደ ባለው የሶማሌ ክልል ምክር ቤት ስብሰባ 24 የከተማ ምክር ቤቶች፣ 15 ወረዳዎችና አራት ዞኖች በአዲስ መልኩ እንዲጨመሩና እንዲዋቀሩ መደረጋቸው መዘገቡ ይታወሳል። እነዚህ ዞኖች የፈጠሯቸው ደግሞ ከፍተኛዎቹ የብልጽግና ባለስልጣናት ማለትም የገንዘብ ሚኒስትሩ አህመድ ሺዴ፣ የብልጽግና ምክትል ፕሬዚደንቱ አደም ፋራ፣ የክልሉ ፕሬዚደንት ሙስጠፋ መሐመድ እንደዚሁም የክልሉ ብልጽግና ኃላፊ መሐመድ ሻሌ ጎሳችን ያለበት አካባቢ ወደ ዞን ማደግ አለበት በማለታቸው እንደሆነ መዘገቡም እንደዚሁ። ይህንን ውሳኔ ተከትሎ ህዝባዊ ቁጣና ሰላማዊ ሰልፎች በአጎራባች የኦሮሚያ አካባቢዎችና በሶማሌ ክልልም የተቃውሞ ሰልፍና ግጭት ተካሂዶ ሙስጠፋና ሽመልስ አብዲሳ ያዘዟቸው ኃይሎችም የሰው ነፍስ ለማጥፋታቸው ሲዘገብ የቆየ ጉዳይ ነው። ይህ በእንዲህ እንዳለ አዲስ የተዋቀሩት ዞኖችና ወረዳዎች እንደዚሁም የከተማ መስተዳድሮች በበጀት ዓመቱ የተመደበላቸው ገንዘብ ስለመኖሩ በክልሉ ምክር ቤት የተጠየቁት ርዕሰ መስተዳድሩ ሙስጠፋ መሐመድ ምላሽ ሰጥተውበታል። በምላሻቸውም አዲስ የተዋቀሩትን አደረጃጀቶች ታሳቢ ያደረገ በጀት እንደሌለ ገልጸው ሁለት መንገዶችን ግን እንደ መፍትሄ እንጠቀማለን ብለዋል። አንደኛው መፍትሄ በዝቅተኛ ወጪ ጥቂት ሰራተኞችን መቅጠር ነው ያሉ ሲሆን ሁለተኛው ደግሞ አዳዲሶቹን ወረዳዎች ለባለሀብቶች መስጠት ነው ሲሉ ለምክር ቤቱ ማብራሪያ አቅርበዋል። ወረዳውን ወስደውና ገንዘብ መድበው ያስተዳድራሉ ካሏቸው ባለሀብቶችና የንግድ ድርጅቶች መካከል የሶማሊያውያን ንብረት የሆነውና መቀመጫውን ሶማሌላንድ ሀርጌሳ ያደረገው ዳሀብሽል የተባለው ባንክ ይገኝበታል። ዳሀብሽል በዜግነት እንግሊዛዊ በትውልድ የሶማሌላንድ ሰው በሆኑት በአብዲ ረሺድ ዱአሌ የሚመራ ባንክ ሲሆን አሁን ግን በኢትዮጵያ ውስጥ አንድ ወረዳን እንዲያስተዳድር መወሰኑን የሶማሌ ክልል ርዕሰ መስተዳደር ሙስጠፋ መሐመድ ለክልሉ ምክር ቤት ስለማሳወቃቸው ሰምተናል። ዳሀብሽል በኢትዮጵያ ብሔራዊ ባንክ የማይተዳደር የውጭ ሀገር ባንክ ሆኖ ሳለም ስለምን ኢትዮጵያ ውስጥ ገብቶ አንድ ወረዳ እንዲወስድና በገንዘቡ እንዲያስተዳድር ፕሬዚደንቱ ወሰኑ ያልናቸው ምንጮች እንግሊዛዊው የባንኩ ባለቤት በሶማሌላንድም በኢትዮጵያ ሶማሌ ክልል ውስጥም ጉራ ኑጉሌ ተብሎ በሚጠራው ወረዳ የሚገኘው የኢሳ ጎሳ ተወላጅ ስለሆኑ ነው ብለዋል። እናም ገንዘባቸውን መድበው የወረዳውን ህዝብና ሀብት እንዲያስተዳድሩ ይደረጋል ተብሏል። በሌላ በኩል አዲሱን የሶማሌ ክልል የወረዳ፣ የከተማና የዞን መዋቅር የሶማሌ ክልል ህዝብን ለመከፋፈል የተፈጠረ ነው ሲል ኦብነግ አውግዞታል። ገዢው ፓርቲ በፖለቲካዊ ስሌት ላይ ተመስርቶ የሶማሌ ክልል ዞንና ወረዳዎችን መልሶ ለማደራጀት እያሰበ ነው በማለት የከሰሰው ኦብነግ አዲሱ አወቃቀር የሶማሌ ህዝብን ለመከፋፈል፣ የተባበረ ፖለቲካዊ ድምፁን ለማዳከምና የገዢውን ፓርቲ የበላይነት ለማጠናከር ያለመ ነው ብሎታል። አዲሱ አደረጃጀት የተፈጥሮ ጋዝና ለም የእርሻ መሬት ባለባቸው አካባቢዎች የመሬት ወረራና የተፈጥሮ ሀብት ብዝበዛን ለማካሄድ ያለመ ስለመሆኑ መገንዘቡንም ነው ግንባሩ የገለጸው። በደቡባዊ ትግራይ ለቀናት አገልግሎት አቋርጠው የነበሩ መስሪያ ቤቶች ወደ ስራ መመለሳቸው ተነገረም። ጀነራሉ በዞኑ ያካሄዱትን የአመራሮች ሽግሽግ በጊዜያዊነት መተዋቸውን ተከትሎ የተሰማም ነው። የአመራሮቹ ሽግሽግን ተከትሎ ባለፉት ተከታታይ ቀናት በዞኑ በርካታ ሁነቶች ተስተውሏል። በመቀለና በማይጨው ህዝባዊ ውይይቶች፣ በማይጨውና በሌሎችም የዞኑ ወረዳዎች ደግሞ ሰልፎች ተከስተዋል። አሁን የትግራይ ጊዜያዊ አስተዳደር ፕሬዝደንት ጀነራል ታደሰ ወረደም በደቡባዊ ትግራይ ዞን ያካሄዱትን የአመራሮችን ሽግሽግ መሰረዛቸው ነው የተዘገበው። ጀነራል ታደሰም አዳዲስ የዞንና የወረዳ አስተዳደሮችን ከሾሙ በጥቂት ቀናት ውስጥ ነው ነባሮቹ አስተዳደሮች እንዲቀጥሉ የተስማሙት። ባሳለፍነው አርብ ወደ ማይጨው አቅንተው ከአካባቢው የተለያዩ የህብረተሰብ ክፍሎች ከተውጣጡ ተወካዮችና ከሹመት ካነሷቸው አስተዳዳሪዎች ጋር ከመከሩ በኋላም ነው ይህ ውሳኔ ተላልፏል የተባለው። እናም ላለፉት 6 ቀናት ከስራ ገበታ ተስተጓጉለው የነበሩት የትግራይ ክልል ደቡባዊ ዞን መንግስታዊ መስሪያ ቤቶች መልሰው አገልግሎት መስጠት ጀምሯል። የዞኑ ኮሚኒኬሽን ጉዳዮች ጽህፈት ቤት ለቲክቫህ በሰጠው መረጃም ዋና አስተዳዳሪው አቶ ሀፍቱ ኪሮስ የሚገኙባቸው የስራ አመራሮች ዛሬ በይፋ ወደ ስራ ገበታቸው ተመልሷል። የጊዜያዊ አስተዳደሩ ፕሬዚደንት ጀነራል ታደሰ ወረደም ከአመራሮቹና ከህዝቡ ጋር ተከታታይ ውይይቶችን አድርገው መጠነኛ መግባባትና መረጋጋት በመፈጠሩ ምክንያት ነው አገልግሎቶቹ ተመልሰዋል የተባለው። አሜሪካና የአውሮፓ ህብረት የ15% ታሪፍ ላይ ከስምምነት ደረሱ። አሜሪካና የአውሮፓ ህብረት ከፍተኛ ታሪፍን ለመጀመር ከነሐሴ 1ዱ ቀነ ገደብ ጥቂት ቀናት ቀደም ብሎም ሙሉ በሙሉ የትራንስ አትላንቲክ የንግድ ጦርነትን በማስቀረት ሰፊ የንግድ ስምምነት ላይ ደርሷል። ውሳኔውን የአሜሪካው ፕሬዚደንት ዶናልድ ትራምፕና የአውሮፓ ህብረት ኮሚሽን ፕሬዚደንት ቮንደርሌን በስኮትላንድ ካደረጉት የግል ስብሰባ በኋላም የደረሱበት ሆኗል። ዶናልድ ትራምፕ በጣም አስደሳች ድርድር ነበርም፣ ለሁለቱም ወገኖች ጥሩ ይሆናል ብዬ አስባለሁ፣ እስካሁን የተደረገው ትልቁ ስምምነት ነው በማለት ገልጸውታል። ቮንደርሌን በበኩላቸው ስምምነቱ መረጋጋትን ያመጣል፣ በሁለቱም የአትላንቲክ ውቅያኖስ በኩል ላሉ ንግዶቻችን በጣም አስፈላጊ የሆነ ውጤትን ያመጣል ብለውታል። የአውሮፓ ህብረት የአሜሪካ ትልቁ የንግድ አጋር ሲሆን ባለፈው ዓመት በሸቀጦችና በአገልግሎቶች መካከል የነበረው የሁለትዮሽ ንግድም ወደ 2 ትሪሊየን ዶላር የሚጠጋ ነው። ዶናልድ ትራምፕ ደጋግመው አውሮፓን በማስጠንቀቅም ይታወቃሉ። ከቀናት በፊት የአውሮፓ ሀገራትን ስደተኞች ከፍተኛ አደጋ ደቅነውባቸዋል፣ ስደት ወረራ ነው በሚል ማስጠንቀቂያ አዘል ንግግር ማድረጋቸውም የሚዘነጋ አይሆንም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁን ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።